ሰላም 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 ሰላም፣ እንዴት ናችሁ ቤተሰብ? በያላችሁበት ሰላማችሁ ብዝት ይበል። ዛሬም እንደተለመደው በአዲስ ሀሳብ መጥቻለሁ ማለት ይችላሉ። እንግዲህ ይህ ነገር እጅግ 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 አሳሳቢ ላይ ደረጃ ደርሷል። ያልታሰበና ያልተጠበቀ ሰው ነው እንግዲህ አግዟት የከረመው። የሚያስገርም የሚያስገርም ነው። የማን የቡቱ አባት ነው እንግዲህ ያሳገታት እናት የሚባሉ የልጁ አባት ነው። እንግዲህ በፊት ልጅቷ እንግዲህ 2 አመት አሳድጋታለች። ነገር ግን ከ2 አመት በኋላ መጥቶ ነው ልውሰድ ሲባል በፍጹም በፍጹም ለአንተ አምነን አንሰጥም ተብሎ እንግዲህ ፍርድ ቤት ሁሉ ከሶ ፍርድ ቤትም ለአያትየው ፈርዶላት እሷ እያሳደገች እያለ ነው እንግዲህ እውነት በተደራጀና በታቀደበት መልኩ ሊያሳግታት እየቻለው። እንግዲህ አሁንም ብቻውን አግኝቶታል። ስለዚህ ያን ሁሉ ሲያደርግ የነበረው እሱ ነው። እንግዲህ እያወራ በነበረበት ሰዓት ቤቴን ሽጫለሁኝ፣ ስለዚህ ብዙ ወጪ አውጥቻለሁ፣ ትከፍላላችሁ፣ ምን ኪያን ብቻ አይደለም እያለ ነው። ስለዚህ ያ ሁሉ መዓት ሰው፣ ያ ሁሉ በርካታ ሰው እነ ቶፋ፣ አንዋርና ዩኒ እንዲሁም ሶፊ ሲይዟቸው የነበረው የእሱ እጅ ነው ያለበት። ስለዚህ ቤቱን ሽጦ ነው እንግዲህ ያ ሁሉ ወጪ አውጥቶ ለዛ ሁሉ ሰው እየከፈለ ሲሰጥ የነበረው። ስለዚህ ከመጀመሪያው ቢነጋገሩ ኖሮ ይሄ ሁሉ ባልደረሰ ነገር ነበር። ነገር ግን ሊያዝ ጫፍ ሲደርስ ነው እንግዲህ መላ አምጥቶ ልጅቷንም ቪዲዮ ቀርጾ እነሱ ከላከ በኋላ ነገሮችን ወደኋላ እንዲመለሱ ያደረገው። ስለዚህ እሱ ያን ሁሉ ርቀት ሄዷል። ስለዚህ የመጨረሻ አማራጫቸው ምንድነው የሰጣቸው? ቡቱን አምጡ፣ ካልሆነ ግን ኪያን አታገኛትም። ተንጎባለለባቸው እኮ በፈጣሪ ስም። ለሶስት ጎረምሳ ታግሰውት ነገሮች ላይ hard ነገር ቢሰሩ እሷንም risk እንድትወስድ መፍረድ ነው እንጂ በሶስቱ መቼም ያመጣል ተብሎ አይጠበቅም። እነሱም ስሜታዊ ሆኖ ነገር ግን ምንም ማድረግ ስላልቻሉ እሱም ትዕቢቱ እንደዛ አድርጎታል። የተማመነው ተማምኖ እሷን በእጅ ይዣለሁ አይነት ነገር ብሎ ነው እንግዲህ ነገሮችን ሁሉ በ hard እየሄደ ያለው። ይሄ ሁሉ ቀናት ማሳገት አልነበረበት። በ peacefully መፍታት እየተቻለ ልጅቱን አንዱ የመጨረሻ አማራጭ ካልሆነ ይሄን አታገኛትም። ልጅቱን ደግሞ ህፃኗን ደግሞ ከየትም ብሎ ሊያገኛት አይቻልም። አያትየውም በፍጹም በፍጹም አልሰጥም፣ ከፈለገ እሄድለታለሁ እንጂ ቡጡን ህፃኗን የልጅ ምትክ ናት ልሰጠው አልችልም። ስለዚህ እነሱንም ከልጆቼ ላይ ከእኔ ላይ ዞር በሉ፣ ልጅቱን በፍጹም በፍጹም አልሰጥም። እንግዲህ በብር ቀይረዋለሁ ወይስ ልጅቷን ተሰጥቶ ኪያን ይለቃል የሚለው ምን እንደሚሆን አናውቅም። እኛም በእርግጥ ልጁ ሀሳቡን የሚቀይር ሰው አይነት አይደለም። እንዴት ጥሏት ይሄዳል? ይችን ሁሉ ይሄን ሁሉ መስዋዕት ከፍሎ ማሳደግ ከጀመሩ በኋላ ባይ አንጡ ማለት ተገቢ አይደለም። ከመጀመሪያው መውሰድ ይቻላል። አሁን እንግዲህ እሱም ጋር ለመልመድ ህፃኗ ትቸገራለች። የማታውቀው ባዕድ ሰው ነው የሚሆንባት ምንም አባቷ ቢሆን። ስለዚህ ነገሮች ውስብስብ ብለዋል። ልጅ በብር ይፈታል ወይስ እሱ ከአያትየው ጋር ይስማማል? አያትየው በፍጹም በፍጹም ልጄን ገሏል፣ አሁንም ኪያ ሊገላት አይገባም። ስለዚህ ለህግ አቅርቡት ነው። ያን ነገሮች ሁሉ በጣም ውስብስብ ውስብስብ ብለዋል። እንዴት እንደሚሆኑ ባናውቅም ምን አይነት ማለት ያልተጠበቀ ማለት በፍጹም በፍጹም ይሄ እሱ ይሆናል ተብሎ ማንም የጠበቀው ሰው የለም። ነገር ግን እሱ እንዲህ አይነት ነገር ማድረጉ በጣም ያልተጠበቀ ነገር ነው። በጣም የሚያሳዝን ነው። ለማንኛውም እንግዲህ ወደ መፍትሄው እየተቃረቡ ይደርሳል። Almost 99%ቱ እያለቀ ነው። ነገሮች ሁሉ Fix የሚሆኑበት ነገር ቅርብ ነው ብዬ አስባለሁ። ለማንኛውም ሰላም የሚያሰማን ቸር ያሰማን የሚባለው ልጅቱ ተሰቃይታለች። ጥሩ በሰራች ጥሩ ነገር ባደረገች እንግዲህ መልሳ ተቀጣች። Anyway ቪዲዮውን like እና subscribe ማድረግ እንዳይረሳ። በያላችሁበት ሰላማችሁ ይብዛ፣ ቸር ወሬ ያሰማን።